ትግራይ ውስጥ በሚደረገው ውጊያ የወሲብ ጥቃት እንደ ጦር መሳሪያ ማገልገሉን የተባበሩት መንግስታት ድርጅት አስታወቀም። የተባበሩት መንግስታት የሰብአዊ እርዳታ ቢሮ ኦቻ የበላይ ኃላፊ ማርክ ሎውኮክ ትናንት ለጸጥታው ጥበቃ ምክር ቤት በዚህ ጦርነት የወሲብ ጥቃት እንደ ጦር መሳሪያ ማገልገሉ ምንም ጥርጥር የለውም ማለታቸውን ሮይተር የዜና ወኪል ጠቅሷል። በአማራ ክልል ሰሜን ሸዋ ዞን አጣዬ ከተማ አካባቢ ባለፈው ረቡዕ ማታ የጀመረው ግጭት ተባብሶ መቀጠሉን የዞኑ የመንግስት ኮሚኒኬሽን መምሪያ ገለጸ። በሳዑዲ አረቢያ መራሹ ጥምር ኃይሎች በሚደገፈው የየመን መንግስት የመጨረሻ ይዞታ በሆነችውና በነዳጅ ዘይት በበለጸገችው የማሪብ ከተማን ለመቆጣጠር ከሁቲ አማጽያን ጋር በተደረገ ውጊያ ከሁለቱም ወገኖች 96 ተዋጊዎች ተገደሉ። በዩናይትድ ስቴትስ ኢንዲያናፖሊስ አንድ ታጣቂ በከፈተው ተኩስ 8 ሰዎች ተገደሉ፣ ሌሎች 5 ሰዎች ቆሰሉ። ታጣቂው ጥቃቱን ካደረሰ በኋላ ራሱን ማጥፋቱ ተነግሯል። ዜናውን በዝርዝር። ትግራይ ውስጥ በሚደረገው ውጊያ የወሲብ ጥቃት እንደ ጦር መሳሪያ ማገልገሉን የተባበሩት መንግስታት ድርጅት አስታወቅም። የተባበሩት መንግስታት የሰብአዊ እርዳታ ቢሮ ወይም ኦቻ የበላይ ኃላፊ ማርክ ሎኮክ ትናንት ለጸጥታው ጥበቃ ምክር ቤት በዚህ ጦርነት የወሲብ ጥቃት እንደ ጦር መሳሪያ ማገልገሉ ምንም ጥርጥር የለውም ማለታቸውን ሮይተር ዜና አገልግሎት ጠቅሷል። ዓለም አቀፉ ድርጅት የኤርትራ ጦር የኢትዮጵያን ግዛት ለቆ መውጣቱን የሚያመለክት ምንም አይነት ማረጋገጫ አለማግኘቱንም ኃላፊው አስታውቀዋል። የጸጥታው ጥበቃ ምክር ቤት ትናንት ስለ ትግራዩ ቀውስ እንዲነጋገር የጠየቀችው ዩናይትድ ስቴትስ አምባሳደር ሊንዳ ቶማስ ግሪንፊልድ ምክር ቤቱ ከዚህ ቀደም ባደረገው ተመሳሳይ ስብሰባ ይፋ መግለጫ እንዳያወጣ ሩሲያና ቻይና በማከላከላቸው ከፍተኛ ቅሬታ አድሮባቸዋል። ትናንትም ምክር ቤቱ ሁነኛ መግለጫ እንዲያወጣ አሳስበው ነበር። ይሁንና ምክር ቤቱ ትናንትም የትግራይን ግጭት የሚመለከት ይፋ የጋራ መግለጫ አላወጣም። በተባበሩት መንግስታት ድርጅት የኢትዮጵያ አምባሳደር ታዬ አጽቀሥላሴ አምዴ ለሮይተር በሰጡት መግለጫ ደረሰ የተባለውን የሰብአዊ መብት ጥሰት መንግስታቸው እየመረመረ መሆኑን አስታውቀዋል። ማርክ ሎኮክ በኤርትራ ላይ ስላቀረቡት ዘገባ በኒውዮርክ የኤርትራ ኤምባሲ አስተያየት እንዲሰጥ ቢጠየቅም መልስ አልሰጠም። በአማራ ክልል ሰሜን ሸዋ ዞን አጣዬ ከተማ አካባቢ ካለፈው ረቡዕ ማታ የጀመረው ግጭት ተባብሶ መቀጠሉን የዞኑ የመንግስት ኮሚኒኬሽን መምሪያ ገለጸም። ባለፈው ረቡዕ ምሽት በአጣዬ ከተማ የአንድ ቤት መቃጠልን ተከትሎ በአካባቢው የተፈጠረው ግጭት ተባብሶ በንብረትና በሕይወት ላይ ከፍተኛ ጉዳት ማድረሱን የዞኑ የመንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ ወይዘሮ ሰዓዳ ኢብራሂም ለዶይቼ ቬለ ተናግረዋል።
መከላከያ ሰራዊት በቦታው ነበር። ከአቅሜ በላይ ሆነ ብሎ ጨፋ ሄዶ ሰፈረ። ምንም የተረፋቸው የለም። ያጣዬ ንብረት ምናምን ቤት እንዳላጋይ ማረሚያ ቤቱን ሰብረዋል፣ አቃጥለዋል፣ እግረኛ ተበትነዋል። አጣዬ ከተማዋን እያነደዷት ነው ሲል እስካሁን ድረስ ብቻ ሳይሆን ወደ ሌላ ቦታም አለ። ለምሳሌ አንጾኪያ ላይ መስፍን ገብተው በጣም ብዙ ሰው ነው የሞተው። አጣዬ ያው ዙሪያውን ካራቆሪ ምናምን አንድም የቀረ ኬዙ ወደ ሸዋሮቢትም እየመጣ ነው።
በአማራ ክልል ለኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ አቶ አህመድ ሀሰን የእጅ ስልክ ላይ ተደውሎ ስብሰባ ላይ እንደሆኑ መልስ ሰጥተዋል። ይሁን እንጂ ትናንት ተጠይቀው የሚከተለውን አስተያየት ሰጥተው ነበር።
ቤት ተቃጥሎ ነበር አጣዬ ውስጥ እና እንደተባለው ተኩስ ነበር። የተቃውሞ ወደ እንትን ሳይሆን የተቃውሞ የሚመስል ተኩስ ነበር እና ያንን ያው መከላከያ እዛው ስለነበር የማረጋጋት ስራ እየተነጋገርን ነው። አሁን ማታ ችግር ተፈጠረ። ዞ ሳልጠብቅ ወረዳ ላይ እየደወልኩ እንዲህ አድርግ እንዲህ አድርግ እያልኩ እየተነጋገርን ነው የምንፈታው።
የባህር ዳሩ ወኪላችን አለምነው መኮንን ለአማራና ኦሮሚያ ክልል የጸጥታ ኃላፊዎች ስልክ በመደወል አስተያየታቸውን ለማካተት ያደረገው ጥረት አለመሳካቱን በላከልን ዘገባ አመልክቷል። ዩናይትድ ስቴትስ ለትግራይ ክልል ተፈናቃዮች ጊዜያዊ መጠለያ አገልግሎት የሚውል 1500 የፕላስቲክ መጠለያ በእርዳታ ለገሰች። እርዳታውን በኢትዮጵያ የዩናይትድ ስቴትስ አምባሳደር ጊታ ፓሲ ለዓለም አቀፉ የስደተኞች ጉዳይ ድርጅት አይኦኤም በአዲስ አበባ አስረክበዋል። የፕላስቲክ መጠለያው በ10 ሺዎች ለሚቆጠሩ መጠለያ አልባ ተፈናቃዮች እንደሚከፋፈል በአዲስ አበባ የዩናይትድ ስቴትስ ኤምባሲ ባወጣው መግለጫ አስታውቋል። በክልሉ አሁንም ድረስ መቋጫ እንዳላገኘ በተነገረለት ግጭት 1 ሚሊዮን የሚሆን ሕዝብ ከቀዬው መፈናቀሉን የጠቀሰው መግለጫው ከእነዚህ ውስጥ አብዛኞቹ መጠለያ አልባ አሊያም በተጨናነቀ ሁኔታ ውስጥ የሚኖሩ ናቸው ብሏል። በእርዳታው ከመጠለያ በተጨማሪ የመኝታ ፍራሽ፣ ብርድ ልብስና ሌሎች የቤት ውስጥ መገልገያ ቁሳቁሶችን ያካተተ ነው ተብሏል። ዩናይትድ ስቴትስ በትግራይ ክልል የተፈጠረውን ሰብአዊ ቀውስ ለመድረስ የ305 ሚሊዮን ዶላር ዋጋ ከተቆረጠለት ድጋፉ ሀገሪቱ ከኢትዮጵያውያኑና ሌሎች ዓለም አቀፍ ግብረሰናይ ድርጅቶች ጋር በጋራ እያደረገች ያለው የድጋፍ አካል መሆኑን ጌታ ፓሲ ተናግረዋል። ዓለም አቀፉ የስደተኞች ጉዳይ ድርጅት አይኦኤም እርዳታውን በአስቸኳይ አጓጉዞ ለተጋላጮች እንደሚያደርስ ዘገባው አመልክቷል። ይህ ዶቼ ቬለ ነው። በሳውዲ አረቢያ መራሹ ጥምር ኃይሎች በሚደገፈው የየመን መንግስት የመጨረሻ ይዞታ በሆነችውና በነዳጅ ዘይት በበለጸገችው የማሪብ ከተማን ለመቆጣጠር ከሁቲ አማጽያን ጋር በተደረገ ውጊያ ከሁለቱም ወገኖች 96 ተዋጊዎች ተገደሉ። አማጽያኑ ከተማዋን ከመንግስት ኃይሎች ለማስለቀቅ ካለፈው ረቡዕ ጀምሮ በበርካታ ግንባሮች ጥቃት መክፈታቸው ተሰምቷል። በውጊያው ከአማጽያኑ 60 እንዲሁም ከመንግስት ታማኝ ወታደሮች 36 መገደላቸውን የፈረንሳይ ዜና ምንጭ ዘግቧል። ሳውዲ አረቢያ መራሹ ጥምር ጦር ለመንግስት ታማኝ ወታደሮች የአየር ውጊያ ድጋፍ ማድረጉም ተጠቁሟል። ነገር ግን ከከተማዋ በስተሰሜን ባሉ ሁለት ግንባሮች አማጽያኑ አንጻራዊ ድል ማግኘታቸው እየተነገረ ነው። ይህን ተከትሎም የማሪብ ከተማን ማጣት በደቡባዊቷ ከተማ ኤደን መቀመጫውን ላደረገው የየመን መንግስትም ሆነ እርሱን ለሚደግፉት ሳውዲ አረቢያ ጥምር ኃይሎች አሳሳቢ እየሆነባቸው እንደመጣ ተገልጿል። የማሪብ ከተማና በዙሪያው ያሉት በነዳጅ ዘይት የበለጸጉ ጉድጓዶች በሰሜናዊ የሀገሪቱ ክፍል የመንግስት ኃይሎች የመጨረሻ ይዞታ ናቸው። በዩናይትድ ስቴትስ ኢንዲያናፖሊስ አንድ ታጣቂ በከፈተው ተኩስ ስምንት ሰዎች ተገደሉ፣ ሌሎች አምስት ሰዎች ቆሰሉ። ታጣቂው ጥቃቱን ካደረሰ በኋላ ራሱን ማጥፋቱም ተነግሯል። ትናንት ምሽት በኢንዲያናፖሊስ አውሮፕላን ማረፊያ አካባቢ በደረሰው በዚሁ ጥቃት ተጎጂዎች ወደ ሆስፒታል ሲወሰዱ ከእነርሱ ውስጥ አንዱ በአስጊ ሁኔታ ላይ እንደሚገኝ ፖሊስ አስታውቋል። ጥቃቱ በደረሰበት አቅራቢያ የሚገኝ ፌዴክስ ኩባንያ አንድ ሰራተኛው ከሟቾች ውስጥ እንደሚገኙበት አስታውቋል። ባለፈው ወር በአትላንታ ዙሪያ ከደረሰውና በኢሲያ አሜሪካውያን ላይ ባነጣጠረው ጥቃት 10 ሰዎች ከተገደሉ ወዲህ ይሄኛው ጥቃት በዓመቱ ውስጥ የደረሰ ሶስተኛው አስከፊ ጥቃት ነው ተብሏል። ፖሊስ በጥቃት አድራሹ ማንነትና የጥቃቱ ዓላማ ላይ እስካሁን ያለው ነገር የለም። ታጣቂው ጥቃቱን ካደረሰ በኋላ ፖሊስ ከመድረሱ አስቀድሞ ነው ራሱን ማጥፋቱ የተገለጸው። የዩናይትድ ስቴትሱ ፕሬዚዳንት ጆ ባይደን በደረሰው ጥቃት ለደረሰው የሰው ሕይወት መጥፋት መግለጫ እንደሚሰጡበት ዋይት ሀውስ አስታውቋል። ኢራን ለኒኩለር ኃይል ማብላያ የሚውለውን ዩራኒየም ንጥረ ነገር ከፍተኛ ደረጃ ይደርሳል የተባለለትን የማበልጸግ ስራ መጀመሯን ዛሬ ይፋ አደረገች። ኢራን በናታንዝ ኒኩለር ጣቢያዋ ላይ ባለፈው ሳምንት ጥቃት ከደረሰ በኋላ የአሁኑ እርምጃዋ ከሀያላን ሀገራት ጋር በቪየና ለመነጋገር በተያዘው እቅድ ላይ ግፊት የማሳደር ዓላማ ሳይኖረው አይቀርም ተብሏል። ኢራን በሰዓት ጥቂት ግራሞች ብቻ የነበረውን የዩራኒየም ጋስ እስከ 60% የማበልጸግ ስራ በሶስት እጅ የማሳደግ ስራ ቢሰራም ከሀገሪቱ አቅም አንጻር አሁንም አነስተኛው እንደሆነ የሀገሪቱ አቶሚክ ኃይል ድርጅት ኃላፊ አሊ አክበር ሳሌህ ተናግረዋል።
የምንፈልገው የማበልጸግ ደረጃ አሁን በእጃችን ስለሚገኝ በፈለግነው ጊዜ ያንኑ ማድረግ እንችላለን። እንዳያችሁት 60% ለማበልጸግ ከረቡዕ እስከ ሐሙስ ያለውን ጊዜ ብቻ ነው የወሰደው።
ነገር ግን የኢራን የአሁኑ የዩራኒየም የማበልጸግ እርምጃ ይፋ መሆን ዩናይትድ ስቴትስን እንደ ጎርጎሮሳውያኑ አቆጣጠር ወደ 2015ቱ የኒውክሌር ስምምነት ለመመለስና ኢራን የተጣሉባትን የኢኮኖሚ ማዕቀቦች ለማስነሳት በምታደርገው ጥረት ላይ ሌላ ውጥረት እንዳይጋብዝ ስጋት አጭሯል። የኢራንን የኒውክሌር መርሃ ግብር በቅርቡ የሚቆጣጠረው ዓለም አቀፉ የአቶም ተቆጣጣሪ ኤጀንሲ በበኩሉም በሳምንቱ ውስጥ ናታንዝ ወደሚገኘው የኒውክሌር ጣቢያ ሰራተኞቹን ልኮ ባደረገው ማጣራት ኢራን በጣቢያው የመሬት ገጽ ላይ ማበልጸጊያዋ 60% ዩራኒየም የማበልጸግ እንቅስቃሴ መጀመሯን እንዳረጋገጠ አስታውቋል። ይህ
ጉዳዮችን ይዟል የዜና መጽሔቱ። ቀዳሚው ወደ ትግራይ ክልል ይወስደናል። በትግራይ የሚንቀሳቀሱ ሶስት ተቃዋሚ የፖለቲካ ፓርቲዎች ዓለም አቀፉ ማህበረሰብ ለትግራይ የሚደረገውን ሰብአዊ ድጋፍ በተለየ መንገድ እንዲያቀርብ ጠየቁ። ፓርቲዎቹ በጋራ ባወጡት መግለጫ በአሁኑ ወቅት በትግራይ በረሃብ ምክንያት ሰዎች እየሞቱ መሆኑንና አስቸኳይ ድጋፍ ካልተደረገ በቅርብ ሳምንታት የከፋ ሁኔታ ሊከሰት ይችላል ብለዋል። የክልሉ ጊዜያዊ አስተዳደር ባለስልጣናትም በጉዳዩ ላይ ማብራሪያ ለመጠየቅ እንዳልቻለ የመቀሌው ዘጋቢያችን ሚሊዮን ኃይለስላሴ ጠቅሷል።
በትግራይ በተቃዋሚነት የሚንቀሳቀሱት ሳልሳይ ወያነ ትግራይ፣ የታላቋ ትግራይ ብሔራዊ ሸንጎ ባይቶናና የትግራይ ነጻነት ፓርቲ የተሰኙ የፖለቲካ ድርጅቶች በጋራ ባወጡት መግለጫ በትግራይ እየተካሄደ ባለው ጦርነት ምክንያት በክልሉ ሰው ሰራሽ ረሃብ መከሰቱና ሰዎች በረሃብ ምክንያት እየሞቱ መሆኑን አንስተዋል። እንደ ፓርቲዎቹ ገለጻ በትግራይ ክልል መቀለ ጨምሮ በአክሱም፣ ሽረ፣ ሳምረ፣ አበርገለ፣ ዓብይ ዓዲ፣ አድዋ፣ እንትጮና ሌሎች አካባቢዎች በመቶዎች የሚቆጠሩ ሰዎች የሚበሉት አጥተው እየሞቱ ነው። ሶስቱ ፓርቲዎች በጋራ መግለጫቸው ዓለም አቀፉ ማህበረሰብ ለትግራይ ሕዝብ በተለየ መንገድ ካልደረሰለት መጪው ጊዜ የከፋ ሊሆን ይችላል ሲሉ ጠቁመዋል። የሳልሳይ ወያነ ትግራይ ምክትል ሊቀመንበር አቶ አሉላ ኃይሉ ረሃብን እንደ ጦር መሳሪያ የመጠቀም ወንጀል በትግራይ እየፈጸሙ መሆኑ ያነሳሉ።
ረሃብን እንደ ጦር መሳሪያ ተጠቅሞ ህዝብን መጨረስ ነው ተያይዘውት ያሉት። በተለይ በዚህ ጉዳይ ላይ የኤርትራ ሰራዊት በየቤቱ እየሄደ የተቀመጡ እህሎችን ዘርፏል፣ ክምሮችን አቃጥሏል፣ የምግብ መስሪያ ቁሳቁስ ሳይቀር ሁሉንም ዘርፏል፣ ያልቻለውን ሁሉ አቃጥሏል። ስለዚህ የትግራይ ህዝብ በደንብ በታሰበበት መንገድ እንዲራብ የማድረግ ፍላጎትና ስራም ነው ያለው።
አሁን ባለው ሁኔታ በትግራይ የተለያዩ አካባቢዎች ሰዎች በሰው ሰራሽ ረሃብ የሚበሉት አጥተውና እርዳታ ተነፍገው ለሞት መዳረጋቸው በትግራይ የሚንቀሳቀሱት ተቃዋሚ ፓርቲዎቹ ገልጸዋል። የትግራይ ነጻነት ፓርቲ ህዝብ ግንኙነት ክፍል ኃላፊ ዶክተር ደጀን መዝገበ።
ሽሬ፣ አዲግራት፣ ዓብይ ዓዲ፣ አክሱም፣ አድዋ፣ መቀሌም ጭምር ሰዎች በረሃብ ተጎሳቅሎ ብቻ ሳይሆን እየሞቱም ነው ያሉት። ስለዚህ ይሄ አይተናል። በረሃብ የሞተ ሰው በድብቅ ሲቀበር ይህንን እያረጋገጥን ያለንበት ሁኔታ ነው ያለ። ስለዚህ ቀላል አይደለም ማለት ነው ችግሩ። So የምንፈልገው ምንድን ነው? ዓለም አቀፍ ማህበረሰቡ የሚልከው እርዳታ በቀጥታ ህዝቡ ጋር እንዲደርስ የማድረግ ዘዴ መከተል አለበት ነው። የተለመደ አሰራር አለ። ያ የተለመደ አሰራር ግን መፍትሄ ሊሆን አልቻለም። የትግራይ ችግር በባህሪው የተለየ ነው። የአገሪቱ መንግስት ነኝ የሚል አካል ጠላቶች ከዚህም ከዚያም አሰባስበው ህዝቡን የማራቆት፣ የማስራብ፣ የማዳከም ስራ እየሰራ ያለበት ሁኔታ ስለሆነ ያለው ይህ አካል ለህዝቡ የሚበላ፣ የሚጠጣ፣ የሚለበስ ሊያቀርብ አይችልም።
የፖለቲካ ፓርቲዎቹ የትግራይ ህዝብን ለመታደግ የሚደረግ ማንኛውም እርዳታ ወራሪ የተባሉ ኃይሎች ከትግራይ በማስወጣት ሊሆን ይገባል ይላሉ። የባይቶና ከፍተኛ አመራር አቶ ክንፈ ገብርኤል ገብረ ዮሐንስ ህዝቡን ለችግር የዳረጉ ኃይሎች አሁንም በትግራይ ባሉበት በአሁኑ ወቅት ሰብአዊ እርዳታ ማዳረስ እንደማይቻል ይገልጻሉ።
ወራሪዎች እያሉ እርዳታ ማዳረስ አትችልም። መጀመሪያ ያለ ቅድመ ሁኔታ ወራሪ ኃይሎችን በሙሉ መውጣት አለባቸው። ከዛ በኋላ የትግራይ ህዝብ አይቸግረው እርዳታ መድረስ ይችላል። የራሱ የሆነ culture ያለው ማህበረሰብ፣ የራሱ የሆነ ባህል ያለው ማህበረሰብ ነው። ስለዚህ በዋናነት international community የሚመለከተው አካል አሁንም ነገሮቹን ከዛ እየተባበሱ ሂዶ በታሪክ የሚጠየቅበት ሁኔታ ከመፈጠሩ፣ እስካሁን የተፈጠረ atrocity በጣም የሚያሳዝን ነው። ከዛም በላይ ከመሄዱ ወራሪዎች ጠራርጎ ከወጡ የሚደረገው ማንኛውም ነገር ቀላልም ሀቅም ፍትሐዊም ይሆናል፣ በህዝቡም መዳረስ ይችላል የሚል አቋም ነው ያለ።
በዚህ ጉዳይ ዙሪያ ከትግራይ ጊዜያዊ አስተዳደር ምላሽ ለማግኘት በተደጋጋሚ ያደረግነው ጥረት አልተሳካም። የጊዜያዊ አስተዳደሩ የስራ ኃላፊዎች በጦርነት ምክንያት ችግር ላይ ለወደቀ ህዝብ ድጋፍ ቢደረግም በሂደቱ በርካታ ውስንነቶች እንደነበሩ በመንግስታዊ መገናኛ ብዙሃን በኩል ይገልጻሉ። ለእርዳታ የተጫነ እህል ወደ ትግራይ ሳይደርስ የተዘረፈበት አጋጣሚ እንደነበረ፣ ከትግራይ ክልልም እንዲሁ ተዘርፎ ወደ ሌላ ሀገርና ሌላ ክልል የሄደበት ሁኔታ እንደነበረም በጊዜያዊ አስተዳደሩ ሰዎች ተገልጸዋል። የኢትዮጵያ መንግስት በበኩሉ በትግራይ ለ4.2 ሚሊዮን ህዝብ የምግብና ሌሎች ድጋፎች ስለማድረጉ ይገልጻል። ለ DW ዘገባ ሚሊዮን ኃይለስላሴ መቀለ።
ከኢትዮ ሱዳን የድንበር ግጭት ጋር ተያይዞ በሱዳን የተለያዩ ግዛቶች ይኖሩ የነበሩ ኢትዮጵያውያን ከሚኖሩባቸው አካባቢዎች እንዲወጡ እየተደረገ መሆኑን አመለከቱ። ከተለያዩ የሱዳን ግዛቶች ወደ መተማ የገቡት እነዚህ ወገኖች አስፈላጊውን ድጋፍ እንዳልተደረገላቸውም እየተናገሩ ነው። በአማራ ክልል ምዕራብ ጎንደር ዞን የመተማ ከተማ አስተዳደር ቅሬታው ትክክል መሆኑን ሲያረጋግጥ፣ የዞኑ አደጋ መከላከል መስሪያ ቤት በበኩሉ ድጋፍ ለማድረግ ተዘጋጅቻለሁ እያለ ነው። ከባህር ዳር አለምነው መኮንን ዝርዝር ዘገባ አለው።
ከጥቅምት 2013 ዓ.ም ጀምሮ የሱዳን ኃይሎች በሰሜን ምዕራብ ኢትዮጵያ አካባቢዎች ድንበር ዘልቀው በመግባት አንዳንድ አካባቢዎችን ተቆጣጥረው መያዛቸውን መንግስት በተደጋጋሚ አስታውቋል። የድንበሩን ግጭት ተከትሎ በሱዳን የተለያዩ ግዛቶች የሚኖሩ ኢትዮጵያውያን ተዘርፈውና ተንገላተው ከሱዳን እንዲወጡ ተደርጓል። ከብዙ ውጣ ውረድ በኋላ መተማ ዮሐንስ ከተማ ከደረሱት መካከል አንዳንዶቹ ተገቢውን ድጋፍ እንዳላገኙ ነው ቅሬታቸውን ለዶይቼ ቬለ በስልክ የተናገሩት። አምሳ አለቃ ዩሱፍ ያህያ በሱዳን ገዳሪፍ ከተማ ለ30 ዓመታት ኖረዋል። ዛሬ ግን ከሀገር እንዲወጡ ተደርገው በመተማ በችግር ላይ እንደሆኑ ተናግረዋል።
አሁን የሚበላ የሚጠጣ የለም። ህብረተሰቡ እየለመነ የለም። የሰጡን ቤት ደግሞ በግለሰቦች አወጡ እያሉ ምንም ነገር ከዛ ጊዜ ጀምሮ ምንም ነገር የተደረገ አሁን ሶስተኛ ወራችን አለ። መንግስት መሬት ማቋቋሚያ አጥፎት አይደል አላሳብ መስተዳደር ቦታ ሰጥቶ ካላደራጀ ሌላ ረጂ ድርጅት ከመስተዳደር ድጋፍ ከሌለ ምንም።
በየቀኑ አሁንም ወደ ሀገር የሚመለሱ ኢትዮጵያውያን እንዳሉ ጠቅሰው አሁን 450 የሚሆኑ ተመላሾች እንዳሉ ነው ያብራሩት።
በየቀኑ እየመጣ ነው። ባለፈው ሪፖርት አሁን ደግሞ በየቀኑ እየመጣ ነው። መሳሳ ባውራ ወደ 450 ቤተሰብ ነው ያለው ቤቱ ሱዳን ማለት ነው። በዚህ በግጭቱ አማካኝነት በተለይ አማራው እየተባለ እየታደነ ማለት ነው።
ሁለት ልጆቿንና ባለቤቷን ይዛ ሲንጃ ከተባለ የካርቱም አካባቢ የመጣችው እታገኘሁ እንዳለው የምንኖርበት ቤት የሌሎች በመሆኑ ባለቤቶቹ ኪራይ እየጠየቁን ነው ብላለች።
የተደረገልን ነገር እስካሁን ድረስ ያው ስንዴ የሚባለው የደረሰው አለ፣ ያልደረሰው አለ። ጀሪካንና ሰሀን የተደረገልን፣ ከዛ ውጭ እንኳን ብርድ ልብስ ምናምን ሽጠን ነበር። ያው ከቤተሰብም አንዳንድ የሚያስልካለ በዛው በዛው ነው የምንተረፍ እኛ በኛ እንጂ ምንም ያደረገልን የለም። የምንኖረው ባዶ ቤት ክፍት አግኝተን ነው። ከፍተን ገብተን ከፍተን ከገባን በኋላ ሰዎቹን መጥተው ቤት ኪራይ ምናምን እየጠየቁ ነው።
ከፍ ያለው መንግስት በበኩላቸው መንግስት የት ናችሁ ብሎ እንደ ዜጋ ሊጠይቀን ይገባ ነበር፣ ያን ሊያደርግ አልቻለም ሲሉ ቅሬታቸውን ለዶይቼ ቬለ በስልክ ገልጸዋል።
ወደ 3 ወር እየሆነ ነው። እዚህ ነው ተጠለን ያለነ። ምንም ያየነው ነገር የለም። መንግስትም የጠየቀን የለም። ክልል ዞኑ ወላ ወረዳው ያለንበት ደህና ናችሁ እንደምን ዋላችሁ እንኳን አላለንም። እኛም ዝም ብለን ነው ልጆቻችን ይዘን በበረሃ ቁጭ ብለን ወደ ዞን አካባቢ ሰዎችን አመራርጠን ወደ ዞን ሂዱ ብለን ልከናቸው በማን ትእዛዝ ነው ሄዳችሁ ማን አዟችሁ ነው ምናምን እያለ አንገራገሩ ገብቷል።
በአማራ ክልል ምዕራብ ጎንደር ዞን የመተማ ከተማ አስተዳደር ከንቲባ ጽሕፈት ቤት ተወካይ አቶ ቢምረው ጸጋለም ወደ አገር ለተመለሱ ወገኖች ምንም የተደረገ ድጋፍ እንደሌለ ነው ያረጋገጡት። ያለውን ችግር ለዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ማሳወቃቸውንም አብራርተዋል።
በእኛ በከተማ አስተዳደሩ በኩል ምንም የተያዘ ነገር የለው። በጣም ስለተቸገሩና የሚያርፉበትም ስለሌለ አጋጣሚ ተገንብቶ በተዘጋ ቤት ነበረና ሰው ባለቤት ያልገባበት በቀበሌ ደረጃ እዛ እንዲገቡ ተደረገ። እዛ በተለያየ ምክንያት ሀብት ንብረታቸው ተዘርፎ ተቀምጠው እንደመጡና ምንም አይነት የሚቀምሱት እንደሌለ ያው ለዞኑ ነው በቃለ ጉባኤ ከተማ አስተዳደሩ የማስተላለፍ ስራ የሰራው። ምንም የለም፣ ድንኳን ምናምን የለም።
በአማራ ክልል ምዕራብ ጎንደር ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ኃላፊ አቶ አበባው በዛብህ ተመላሾች በወቅቱ ጥቂት ስለነበሩ ሲረዱ እንደነበር አመልክተው አሁን ቁጥራቸው በመጨመሩ ተጨማሪ እርዳታ እንዲመጣ ለክልሉ አደጋ መከላከልና ምግብ ዋስትና ማስተባበሪያና ልዩ ድጋፍ ለሚሹ ኮሚሽን ማሳወቃቸውንና አዎንታዊ ምላሽ ማግኘታቸውን ተናግረዋል።
አሁን በቅርብ ግን የመጡትኝ ከኛ ትንሽዬ ስንዴ ስለነበረች ሁሉም ማዳረስ አልቻለም። አሁን አብዛኛዎቹ የገቡትና ተጨማሪ አሁን አጠቃላይ ያሉትን ሰዎች ስማቸውን ጠቅሰን ልከናል። ክልሉ ትናንት አካባቢ ሁሉ ነገር ጨርሶ ሊልክ እንደነበረ በስልክ አሳውቀውናል።
በአሁኑ ሰዓት በአማራ ክልል በተለያዩ ምክንያቶች ከቤት ንብረታቸው የተፈናቀሉ 495 ሺህ ተፈናቃዮች ይገኛሉ። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
በኦሮሚያ ክልል ቀጣዩ ብሔራዊ ምርጫ የጸጥታ እክል እንዳይገጥመው ሰፊ የሰላምና የጸጥታ ማስከበር ዝግጅት መደረጉን የክልሉ ሰላምና ጸጥታ አስተዳደር ቢሮ አስታወቀ። በቢሮው የጸጥታ አማካሪ ኮሎኔል አበበ ገረሱ ለዶይቼ ቬለ አሁናዊ የክልሉ የጸጥታ ሁኔታ የተሻለ ደረጃ ላይ መሆኑን አመልክተው አልፎ አልፎ የሚደመጡ የሰላም እጦት ሙሉ በሙሉ ለመቆጣጠር አዳጋች በሆነ በሽምቅ በሚንቀሳቀሱ ታጣቂዎች የሚቀሰቀስ ነው ብለዋል። ይሁንና በክልሉ ከሚንቀሳቀሱት ተፎካካሪ የፖለቲካ ድርጅቶች አንዱ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ከሌሎች ክልሎች አንጻር በኦሮሚያ ክልል የማደርገው እንቅስቃሴ አዳጋች ሆኖብኛል ነው ያለው። ስዩም ጌቱ ከአዲስ አበባ ዝርዝሩ ልኮልናል።
የኢትዮጵያ ብሔራዊ ምርጫ ቦርድ መረጃ እንደሚያመላክተው አሁን ላይ እንደ ሀገር ለምርጫ 2013 ከተዘጋጁት 50 ሺህ ገደማ የመራጮች ማስመዝገቢያ ምርጫ ጣቢያዎች ምዝገባ ማካሄድ የጀመሩት 25150 ብቻ ናቸው። በኦሮሚያ ደግሞ ከሚጠበቀው 17600 በላይ የምርጫ ጣቢያዎች 8545 ጣቢያዎች ብቻ የመዘገቡ ይገኛሉ። መጋቢት 16 ጀምሮ ሚያዝያ 15 እንደሚጠናቀቅ በሚጠበቀው በዚህ የመራጮች ምዝገባ መርሃ ግብር የ30 ቀናት የጊዜ ገደብ 21ኛ ቀኑን እስከተሻገረበት እስካሁን ድረስ የጸጥታ ስጋት አለባቸው በተባሉት በአራቱ የወለጋ ዞኖች ላይ የምርጫ ጣቢያዎች ምዝገባ በመርሃ ግብሩ መሰረት እየተካሄደ አለመሆኑ ተወስቷል። ስለ አካባቢዎቹና በመላው ክልል አስተማማኝ የጸጥታ ሁኔታ ስለመኖር አለመኖር የጠየቅናቸው የኦሮሚያ ክልል ጸጥታና አስተዳደር ቢሮ አማካሪ የሆኑት ኮሎኔል አበበ ገረሱ በክልሉ የሚስተዋሉ የጸጥታ ችግር ተከማችተው የቆዩ ቢሆኑም አሁን ላይ የተሻለ ሁኔታ ስለመኖሩ አውስተዋል።
የፈለጉትን ነገር ብሔር ከብሔር ጋር ማፈናቀል ጀምሮ ተከታታይ እርምጃ ሲወሰድ ነበረ። እስከ ቤተ መንግስት ኮማንዶ መላክ፣ ከዛ ሰዎችን ማፈናቀል ስራ ብዙ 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 ፈተናዎች ተደርገዋል። አሁን ያለንበትም የዛው አካል ነው። ዛሬ ብዙ ቦታዎች ላይ ሰላም ሰፍኗል። ኦሮሚያ አንዳንድ ወረዳዎች አልፎ አልፎ የሚያጋጥሙ የጸጥታ ችግሮች አሉ። ከዛ ባለፈ ብዙ አሳሳቢና አስቸጋሪ አይደለም።
በተለያዩ ጊዜያት በክልል ውስጥ ስለሚከሰቱት ብሔር ተኮር ግጭት ያነሳንላቸው ኮሎኔል አበበ የሀገሪቱ ብሔሮች መካከል ግጭት በማስነሳት ጠላት ያሏቸውን ታጣቂ ቡድኖችን ኮንነዋል። ይህም የብሔር ግጭት ያለ ለማስመሰል እንጂ ህዝባዊ መሰረት ያለው ግጭት አለመኖሩንና የክልሉ የጸጥታ ኃይሎች ከህዝቡ ጋር ቅንጅት ፈጥረው እየሰሩ ነው ብለዋል። በክልሉ ሙሉ በሙሉ የሚፈለገው ሰላም ማምጣት ጊዜ የሚወስድ መሆኑንም አመልክተዋል።
ሽምቅ ተዋጊ ያው ጫካ ለጫካ እየዞርክ ነው የምትለቅማቸው። እንግዲህ በዛ ጊዜ ወስዶ ይሆናል። ቦምብ መወርወር እና ኤሌክትሪክ ምናምን መምታት የሽፍታ ባህሪ ነው። ይሄን ቢያደርጉ የሚገርም አይደለም። የትኛውም ያደጉት አለማት ውስጥ እኮ ሰው ይሞታል። ዛሬ በኦሮሚያ ውስጥ ስጋት ሆኖ የተቆጣጠረው አንድም ቀበሌ አንድም ጎጥ የለም።
በክልሉ የሚንቀሳቀሱ የፖለቲካ ድርጅቶች ግን አንድም በጸጥታ ስጋት ሌላም ጊዜ የፖለቲካ ምህዳርን ያጠባሉ ባሏቸው የመንግስት መዋቅር ውስጥ ባሉ ባለስልጣናት ፍላጎት ምቹ የፖለቲካ እንቅስቃሴ ለማድረግ አለመቻሉን ያውሳሉ። በክልሉ በተፎካካሪነት ከሚንቀሳቀሱ የፖለቲካ ፓርቲዎች አንዱ የሆነው የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በኦሮሚያ ነጻ የፖለቲካ እንቅስቃሴ ለማድረግ እንዳልተቻለው የፓርቲው አመራር አቶ ዋሲሁን ተስፋዬ ለዶይቼ ቬለ ተናግረዋል።
ሌሎች ክልሎች ላይ በምናደርገው ደረጃ ኦሮሚያ ክልል ላይ እንቅስቃሴ እየተደረገ አይደለም፣ በእኛም ሆነ በሌሎቹ። ለዚህ የተለያዩ ምክንያቶች አሉት። ከእጩ ምዝገባ ጊዜ ጀምሮ ብንወስድ ኦሮሚያ ክልል ላይ በሚፈለገው ደረጃ እጩ አስመዝግበን እንቅስቃሴ እያደረግን አይደለም። በሚፈለገው ደረጃ እጩ አላቀረብንም። ዛቻዎች፣ ማስፈራሪያዎች ዲል አልፎ ተርፎም ድብደባዎች የተካሄደባቸው እጩዎቻችን አሉ። ለምሳሌ አሰላ ላይ አንድ እጩዋችን እጩ ሆኖ ከተመዘገበ በኋላ አስረው ከ6 ቀን በኋላ ነው የተፈታው። ቢሾፍቱ ላይ ያለ አባላችን የአንድ ምርጫ ወረዳ ሊቀመንበር ተገሏል። ጫናዎች በዛ የተነሳ የሚፈለገውን ደረጃ ኦሮሚያ ላይ እንቅስቃሴ እየተደረገ አይደለም። ከዚህ በኋላ አንዳንዶቹ ነገሮች ይቀረፋሉ ብለን ተስፋ እናደርጋለን።
የኦሮሚያ ክልል ጸጥታና አስተዳደር ቢሮ አማካሪው ኮሎኔል አበበ ገረሱ ግን ቀጣዩን ምርጫ ነጻና ፍትሐዊ ለማድረግ ህዝብም ሆነ ተፎካካሪ የፖለቲካ ድርጅቶች ዴሞክራሲያዊ በሆነ መልኩ እንዲንቀሳቀሱ በቂ ያሉት የጸጥታ ዝግጅት መደረጉን ነው የሚያብራሩት።
ጸጥታ ኃይሉ ለዚህ ምርጫ የሚያስፈልገውን ዝግጅት አጠናቋል። መንግስት ከፍተኛ ስራ ሰርቶበታል። ከፍተኛም ጥንቃቄ እየተደረገ ህዝባችን በሰላም ወጥቶ ምርጫውን እንዲመርጥ፣ ምርጫው ሰላማዊና ፍትሐዊ እንዲሆን ከፍተኛ ስራ እየተሰራ ነው ያለውና የሚያሳስበው ነገር የለም።
በምርጫ 2013 በኦሮሚያ ክልል ሁነኛ ተፎካካሪ ይሆናሉ ተብሎ የተጠበቁት የኦሮሞ ፌዴራላዊ ኮንግረስና የኦሮሞ ነጻነት ግንባር የፖለቲካ አውድ አመቺነትን በጥያቄ በማንሳት ከምርጫው አስቀድሞ ራሳቸውን በማግለል አንድም እጩ ተወዳዳሪ ሳያስመዘግቡ መቅረታቸው ይታወሳል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
የመጨረሻው የዜና መጽሔት የባንኮችን እንቅስቃሴ ይመለከታል። በኢትዮጵያ ገበያ አገልግሎት የሚሰጡና በምስረታ ሂደት ላይ የሚገኙ ባንኮች የተከፈለ ዝቅተኛ ካፒታል ወደ 5 ቢሊዮን ብር ከፍ እንዲል መወሰኑን የኢትዮጵያ ብሔራዊ ባንክ አስታውቋል። ባንኮቹ የተከፈለ የካፒታል መጠናቸውን 5 ቢሊዮን ለማድረስ የተለያየ የጊዜ ገደብ ተሰጥቷቸዋል። እሸቴ በቀለ ዝርዝር ዘገባ አለው።
የባንኮች የተከፈለ ዝቅተኛ ካፒታል ከዚህ ቀደም ከነበረበት 2 ቢሊዮን ብር ወደ 5 ቢሊዮን ብር ከፍ እንዲል የኢትዮጵያ ብሔራዊ ባንክ ሚያዝያ 4 ቀን 2013 ዓ.ም ባስተላለፈው መመሪያ ወስኗል። በመመሪያው መሰረት በስራ ላይ የሚገኙ ባንኮች የተከፈለ ዝቅተኛ ካፒታላቸውን ወደ 5 ቢሊዮን ብር ከፍ እንዲያደርጉ የኢትዮጵያ ብሔራዊ ባንክ እስከ ሰኔ 2018 ዓ.ም ድረስ ቀነ ገደብ ሰጥቷቸዋል። የገንዘብ አስተዳደር ባለሙያው አቶ አብዱል መናን መሐመድ እንደሚሉት በስራ ላይ ከሚገኙ ባንኮች ትልልቆቹ የተከፈለ ዝቅተኛ የካፒታል መጠናቸውን 5 ቢሊዮን ብር ማድረስ ባይቸገሩም የሚፈትናቸው ግን መኖራቸው አይቀርም።
ተለቅ ተለቅ ያሉትን ባንኮች ብናይ ለእነሱ ላያስቸግር ይችላል። 5 ዓመትም ተሰጥቷቸዋል፣ ላያስቸግር ይችላል። ግን already operational ከሆኑት ባንኮችን ትንንሾች ወደ 2011፣ 2010 አካባቢ የተቋቋሙት ለእነሱ ራሱ በጣም ፈታኝ ሊሆን ይችላል 5 ዓመት። ለምን? ካፒታላቸው አብዛኞቹ 2 ቢሊዮን አካባቢ ነው ያለው።
የኢትዮጵያ ብሔራዊ ባንክ መመሪያ በምስረታ ላይ የሚገኙትን ባንኮች ጭምር ይመለከታል። በአገሪቱ 20 ገደማ ባንኮች ገበያውን ለመቀላቀል በሂደት ላይ ናቸው። በመመሪያው መሰረት እነዚህ በምስረታ ላይ የሚገኙ ባንኮች ስራ ከሚጀምሩበት ቀን አንስቶ ባሉት 7 ዓመታት የተከፈለ ዝቅተኛ ካፒታላቸውን 5 ቢሊዮን ብር ማድረስ ይጠበቅባቸዋል።
አሁን በመቋቋም ላይ ያሉት አማራ ባንክ ሲቀር ሌሎቹ 500 ሚሊዮን ለማሟላት ገና እየታገሉ እያሉ ስለሆነ በ7 ዓመት 5 ቢሊዮን ብር ይደርሳሉ ብሎ ቢታሰብም አይደለም። Even 500 ሚሊዮኑን ያላሟሉት በ6 ወር ውስጥ ማሟላት አለባቸው። 500 ሚሊዮኑን ተጠቃሚ ለመሆን፣ የ7 ዓመቱን ተጠቃሚ ለመሆን 500ን በ6 ወር ውስጥ ማሟላት አለባቸው። ማሟላት ያልቻሉ እንደሆነ ልክ ባለፈው እንደሆነው መፍረስ ነው የሚሆነው።
በኢትዮጵያ ገበያ 16 የግልና ሁለት የመንግስት ባንኮች በስራ ላይ ይገኛሉ። የኢትዮጵያ ብሔራዊ ባንክ ዓመታዊ ሪፖርት እንደሚያሳየው ሁሉም ባንኮች በአጠቃላይ 6511 ቅርንጫፎች አሏቸው። ከእነዚህ መካከል 70.5% የግል ባንኮች ቅርንጫፎች ናቸው። ከአጠቃላይ የኢትዮጵያ ባንኮች 34.1% ደግሞ ቅርንጫፎቻቸው በአዲስ አበባ ከተማ ይገኛሉ። ከ10 ዓመታት በፊት የኢትዮጵያ ብሔራዊ ባንክ በርከት ያሉ ባንኮች ተመስርተው ወደ ገበያው ለመግባት ሲንደረደሩ የተከፈለ ዝቅተኛ የካፒታል መጠንን ከ75 ሚሊዮን ብር ወደ 500 ሚሊዮን ብር ከፍ እንዲል አድርጓል። ጭማሪው በጣም ትልቅ እንደነበር የሚያስታውሱት አቶ አብዱል መናን ውሳኔው በወቅቱ ምስረታ ላይ የሚገኙትን እንዳፈረሰ ተናግረዋል።
2004 ጀምሮ እስከ 2011 10 ባንኮች አካባቢ form የሆኑበት ጊዜ ነበረ እና ብሔራዊ ባንክ የብዙ ባንኮች ወደ ኢንዱስትሪ መግባት የዛኔ ማሳስቦት ነው suddenly በአንድ የጨመረውና ብዙ ባንኮች formation ላይ የነበሩት ፈርሰዋል። ባለፈው 3 ዓመት በጣም ብዙ ባንኮች ወደ ኢንዱስትሪው እየመጡ ናቸው። የዚህ ሁሉ ባንኮች ወደ ኢንዱስትሪው መግባት ለኢንዱስትሪው ጤነኝነት stability በጣም አሳሳቢ ስለሆነ ብሔራዊ ባንክ ካፒታሉን በመጨመር ዝግ ማድረግ፣ ሌሎች join እንዳያደርጉት በር መዝጋት ነው።
የኢትዮጵያ የባንክ ኢንዱስትሪ አጠቃላይ ካፒታል እስከ ግንቦት 2012 ዓ.ም ድረስ ወደ 112 ቢሊዮን ብር አድጓል። በመንግስት እጅ ስር የሚገኘው የኢትዮጵያ ንግድ ባንክ በገበያው ያለው ድርሻ እጅግ ከፍተኛ ነው። የባንኮች የቅርንጫፎቻቸውና አጠቃላይ ካፒታላቸው ከዓመት ዓመት እድገት ቢያሳይም አቶ አብዱል መናን ግን አገልግሎቶቻቸው መሰረታዊ ሆነው እንደዘለቁ ይተቻሉ።
መሰረታዊ saving አገልግሎት፣ ሐዋላ፣ LC መክፈት በጣም basic የሆነ ምንም specialization የሌለው፣ ምንም diversification የሌለው የባንክ አገልግሎት በአንዴ ባንክ መስርቶ በቀላሉ መግባት የሚቻለው ምንም specialization ስለሌለው ነው እና በጣም ተመሳሳይ ስለሆነ ነው። በጣም specialized የሆኑ ባንኮች ቢሆኑ ኖሮ እንደሌላው ዓለም በቀላሉ የምትገባው አይደለም። ብዙ ባንኮች ኢንዱስትሪ ውስጥ በሚኖሩበት ሰዓት ውድድር ይኖራል። ውድድሩ በሚጠነክርበት ሰዓት የብድር አሰጣጡ አገልግሎቱ እንደ በፊቱ በጣም prudent የሆነ ላይሆን ይችላል። ይሄ ደግሞ competition financial instability የመፍጠር ነገር በጣም አለው እና ጠንካራ ውድድር በጣም instability የመፍጠር ነገር አለው። በብዙ ሀገሮች እንደታየው ብሔራዊ ባንክ እንደ regulator የሚያሳስበው የኢንዱስትሪው ጤነኝነት ነው። ከ competition ቅድሚያ የሚሰጠው stability ነው። Unstable የሆነ financial sector cost ኡ በጣም ለአንድ ሀገር unaffordable። ስለዚህ competition ን በመገደብ stable ታደርገዋለህ።
በገበያው ስራ የሚያከናውኑትም ሆነ በምስረታ ላይ የሚገኙት ባንኮች የተከፈለ ዝቅተኛ ካፒታላቸውን ለማሳደግ የተላለፈውን ውሳኔ ተግባራዊ የሚያደርጉበትን እቅድ በ30 ቀናት ውስጥ ለኢትዮጵያ ብሔራዊ ባንክ ማቅረብ እንዳለባቸው በዚሁ ሳምንት የተላለፈው መመሪያ አሳስቧል።
እሸቴ በቀለ ያጠናቀረው ዘገባ ነበር። አድማጮች፣ የምሽቱ የዜናና የዜና መጽሔት ጥንቅርም በዚሁ አበቃ። ከቅርብ ጊዜያት አንስቶ በኢትዮጵያ በተለይም በዋና ከተማ አዲስ አበባ ዘርፈ ብዙ ወንጀሎች እጅግ መበራከታቸውን ነዋሪዎች በማማረር ይገልጣሉ። ማንነታቸው ባልታወቁ በተባሉ ሰዎች ከተማው ውስጥ በተለያዩ ቦታዎች አሰቃቂ ግድያዎች መፈጸማቸውን በተደጋጋሚ ይዘገባል። ቤት ሰርስሮ ከመዝረፍ፣ ሰዎችን በተሽከርካሪዎች አስገድዶ ወዳልታወቀ ቦታ በመውሰድ የወንጀል ድርጊት ከመፈጸም፣ የውጭ ሀገራት ተወላጆችን ባሳተፈ መልኩ ከማጭበርበር፣ ማጅራት ከመምታትና ኪስ ከማውለቅ ባሻገር በተለይ አሰቃቂ ግድያዎቹ ነዋሪዎችን ከፍተኛ ስጋት ውስጥ ከተዋል። የፊታችን እሁድ የሚተላለፈውን እንወያይ በዚሁ የከተማይቱን ነዋሪዎች እጅግ ባሰጋው ጉዳይ ላይ ያተኩራል። በውይይቱ ከተነሱት ሀሳቦች የሚከተሉት ይገኙበታል።
በአጠቃላይ በአዲስ አበባ የተደራጀ ዝርፊያ ተበራክቷል። ወንጀሉም በጣም ስር የሰደደ ነው። የደህንነት የጸጥታ አካላትም ስራቸውን ሲሰሩ ብዙም አናይም። አምሽተን ቤት መግባት የምንሳቀቅበትና የምንፈራበት፣ ለህይወታችን የምንሰጋበት ደረጃ ላይ ደርሰናል።
እንግዲህ ወንጀል ሲባል ያው level ኡ ሊለያይ ይችላል። የሰው ግድያ እንሰማለን። በተለያየ አካባቢዎች ሰዎች ሞቱ ይባላል። ህጻናት ጠፉ እየተባለ የምንሰማበት አካባቢ አለ። ዝርፊያ አለ። ቤቶች ተሰረቁ፣ የስልክ ስርቆት፣ የእቃ ስርቆት።
ሀሳብ አስተያየት የሚሰጡ አድማጮች ሰምቻለሁ። የተነሳው ነገር በከተማ ላይ በተለይ ባለፉት 8 ወራት ለህብረተሰቡ ስጋት ናቸው የሚባሉ ከባድ ወንጀሎችን በአዲስ አበባ ደረጃ አዲስ አበባ ፖሊስ ትኩረት ሰጥቶ የሚሰራቸው 10 ወንጀሎች አሉ።
እንግዲህ እኔም ከአንድ ወር ከምናምን በፊት አካባቢ እንዲሁ ተመሳሳይ የወንጀል ድርጊት ተፈጽሞብኛል። ከታክሲ ወርጄ ወደ ቤቴ በምወርድበት ጊዜ ከምሽቱ 2 ሰዓት አካባቢ በዋና አስፋልት መንገድ ላይ ስልኬን ነጠቀኝ አንድ ጎረምሳ። ያንን ጎረምሳ ወይም ያንን ሰው ተከትዬ ስልክ ለመቀበል በምታገልበት ጊዜ ወደ ቅያስ ውስጥ ገባሁ። ወደዛ ስገባ ሌሎች ሶስት እሱ ግብረ አበሮች ጠበቁኝ። እነሱ በድንጋይ መታኝ። አንደኛው እኔ መሬት ወደኩኝ። ከዛ ከወደኩም በኋላ
እኔ በከተማ ውስጥ ባለኝ ህይወት ቅድም የሰማኋቸው አሉ። አሁን ኤርሚያስም ሲናገር፣ ኮማንደርም ሲናገሩ ወይ ደግሞ አድማጭ ሲናገሩ ጉዳት ደረሰባቸው የተባሉ ሰዎች አሉ። እነኚህ ችግሮች መግጠማቸውን ሰምቻለሁ። በጣም የሰማሁት ነገር እኔ ምንድን ነው፣ ክርክሩ በፖሊስና በሚዲያዎች መካከል የነበረው ክርክር ነው።
ዞሮ ዞሮ ተነግሮም ሆነ ሳይነገርም ሆኖ እንደ አንድ ከተማ ነዋሪ ደህንነት የማጣት፣ በሰላም ወጥቶ በሰላም የመግባት ስሜት ሊሰማን ይገባል ማለት ነው።
ለአንድ ሞባይል ብለው ሰው ላይ ግድያ የፈጸሙ፣ ለምሳሌ በየካ ክፍለ ከተማ ፈረንሳይ አካባቢ ፖሊስ ጣቢያ ወደ 13 ወንጀል ፈጻሚዎቹ በቡድን ሆነው ቅሚያ ፈጽመው በዛ ቅሚያ መሰረት ሰው የሞተበትን ጉዳይ ማንነቱ ያልታወቀ ፈጻሚ የተፈጸመው ወንጀል ፈጻሚ ያዝንበታል።
እኔ ዳኛም ሆኜ ሰርቼ ስለማቅ፣ ፍርድ ቤትም ስውል ስለነበረ፣ ይሄ ሀገር በጣም አዲስ አበባ በተለይ በጣም እየተወሳሰበ፣ በርካታ ሰዎች እየመጡበት፣ ብዙ ስራ አጦችም ያሉበት፣ በተለይ ደግሞ አሁን ሀገሪቷ ካለችበት የፖለቲካ ሁኔታም ጋር በተያያዘ የወንጀሉ መጠን ሊጨምር እንደሚችልና እንደሚወሳሰብ የሚጠበቅና የሚገመት ነገር ነው።
አድማጮች።